ዛሬ ምሽት በዩክሬን ዋና ከተማ ኪየቭ ሰማይ ስር የድሮን ናዳ ስታወርድ ያነጋችው ሩሲያ የምዕራቡ ዓለም ለዩክሬን የጦር መሳሪያ እያዘነቡላት ነው ስትል ወቀሳዋን አሰምታለች። በኪየቭ ሰሜናዊ ምስራቅ አካባቢ ያሉ ትልልቅ ሕንፃዎች ውድመት እንደደረሰባቸውም የዩክሬን መንግስት ገልጿል። ምንም እንኳን በአሜሪካ በኩል ያለው የማሸማገል እቅድ ለውጦች እየታዩበት ቢሆንም የምዕራቡ ሀገራት ዩክሬንን መሳሪያ የማስታጠቅ ጥረታቸውን አለማቆማቸውንም የሩሲያ ውጭ ጉዳይ መስሪያ ቤት አስታውቋል። በተለይም በመራሄ መንግስት ኦላፍ ሾዝ የምትመራው ጀርመን ግንባር ቀደም ሆናለች። ይሁን እንጂ ሾዝ ሀገራቸው ለዩክሬን የላከችው የጦር መሳሪያዎች በሩሲያ ክልል ውስጥ ገብተው አገልግሎት እንዲሰጡ እንዳልፈቀዱና ተደርጎም እንደሆነ ስህተት ነው ሲሉ ተደምጠዋል። ጀርመንን ጨምሮ ሌሎች የአውሮፓ ሀገራት እንደሚሉት አህጉሩ ራሱን መከላከል የሚችልበትን መንገድ መቀየስ ይኖርበታል። የሩሲያ ወረራ ደግሞ ትምህርት የተገኘበት እንደሆነም የሚናገሩ ናቸው። የአህጉሩ መሪዎች ከአሜሪካ ጥገኝነት የተላቀቀ ወታደራዊ አቅም መገንባት እንዳለባቸውም ሲመክሩ ነበር። ይህ በተለይም የትራምፕ ወደ ስልጣን መምጣት የንግድ ማዕቀብ በአውሮፓ ሕብረት ላይ መጣላቸው ሌላው ገፊ ምክንያትም ነው። ሩሲያ የሁለተኛው የዓለም ጦርነት ማብቂያ ስምምነትን መሰረት ባደረገ መልኩ ለሰላም ዘብ መሆኗን ትቀጥላለች ሲሉም የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጠቁመዋል። ሀገራቸው በክንዷ የመከተችው ናዚዝም፣ ሚሊታሪዝም ዳግም እንዲያንሰራራ እድል እንደማትሰጥም አረጋግጣለች። ሩሲያ እንደምትለው በ3 ዓመቱ ጦርነት ዩክሬን በትሪሊዮን ከሚገመት የቁሳቁስ ውድመት በተጨማሪ በቀላሉ የማትመልሰው 200 ቢሊዮን ዶላር ገደማ ድጎማ ከምዕራቡ ዓለም ተቀብላለች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከሩሲያ አቻቸው ቭላዲሚር ፑቲን ጋር ንግግር እንዳደረጉ በትናንትናው ዕለት ለጋዜጠኞች ይፋ አድርገዋል። ሆኖም ግን ትራምፕ ከፑቲን ጋር መቼ እንደተወያዩና የንግግራቸውንም ጭብጦች ይፋ ከማድረግ ተቆጥበዋል። የሩሲያ ባለስልጣናት እንደሚሉት ግን ይህ ነው የሚባል ንግግር ለማድረግ የሚያስችል ንድፍ አልቀረበም። ከዋሽንግተን የሚወጡ ቃላቶች በተግባር የታጀቡ፣ የሩሲያን ሕልውና፣ ብሔራዊ ጥቅም እንዲሁም የጦርነቱን መነሻ ታሳቢ ያደረጉ ሊሆኑ ይገባል ሲልም የሩሲያ ውጭ ጉዳይ መስሪያ ቤት ለመገናኛ ብዙሃን ግልጽ አድርጓል። ትራምፕ ግን ጦርነቱ ለዩክሬን በጣም ከባድ እንደሆነ፣ ብዙ ሰዎች እየሞቱበት እንደሆነም ማስቆም እንዳለባቸው ደግመው ተናግረዋል። በአንጻሩ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ስለ ሁለቱ መሪዎች ንግግር በተጠየቁ ጊዜ ምንም ምላሽ ያልሰጡ መሆናቸውም ተዘግቧል። አሜሪካና ሩሲያ እምብዛም ግልጽ ባልሆነ መልኩ የሚያደርጉት ውይይት ታዲያ በኪየቭ በኩል ስጋት ማስነሳቱ አልቀረም። ከቀናት በፊት ዘለንስኪ ዩክሬን የሌለችበት ንግግር ውጤታማ እንደማይሆን ለአሜሪካ ማሳወቋ ለዚህም አስረጂ ይሆናል። በአደራዳሪነት ራሳቸውን እያስገቡ ያሉት ትራምፕ የዩክሬንን ፍላጎት ታሳቢ በማድረግ ጦርነቱን እንደሚያስቆሙና ሀገራቸው በምላሹ ከዩክሬን የማዕድናት ስፍራዎችን መውሰድ ፍላጎቷ ስለመሆኑ እየተዘገበ ነው። ሰውየው ለሚያወጡት ወጪ ተመጣጣኝ ምላሽ የሚሹም ናቸው። ኪየቭ የዋሽንግተንን ፍላጎት ለማሟላት ወደ ኋላ እንደማትልም አረጋግጣለች። ደህንነቷን እስካስጠበቀች ድረስ ለአሜሪካ የምትሳሳው አንዳች ነገር እንደሌለ፣ ማዕድኗንም ለመቸር እንደማታቅማማ አስታውቃለች። እንደ ዘለንስኪ ንግግር አሁንም ቢሆን 20% የማዕድናት ስፍራዎች በሩሲያ ኃይሎች ቁጥጥር ስር ይገኛሉ። ትራምፕ በእርግጥ ጦርነቱ ከተጀመረ ማግስት አንስቶ ሀገራቸው ለጦርነት ድግሱ የምታወጣውን ሳንቲም የሚያሰሉ ናቸው። ጦርነቱን አስቆምልሻለሁ ያሏትን ዩክሬን በነፃ የሚያደርጉት አንዳች ነገር እንደሌለ አመላካች ነው ሲሉም በርካቶች የሚናገሩት ነው። በዚህ ሳምንት ከዘለንስኪ ጋር ፕሬዝዳንት ከሆኑ በኋላ ለመጀመሪያ ጊዜ እንደሚገናኙም ይፋ አድርገዋል። ሩሲያን ብትሆን ታሪፍና ሌሎች ማዕቀቦችን እንዳይጣሉባት የምትፈልግ እንደሆነ ወደ መነጋገሪያ ሜዳው መምጣት ይኖርባታል ሲሉ የአሜሪካው ብሔራዊ ደህንነት አማካሪ ማይክ ዋልዝ አሳስበዋል። ጫና እየበዛባት ያለችው ዩክሬን አሜሪካ አሉኝ የምትላቸው የሰላም አማራጮች ሩሲያ ተጨማሪ መሬት እንዳትይዝባትና ውድመት እንዳታስከትል ሊከላከልልኝ ይገባልም ባይ ናት። ከዚህም ባሻገር ስምምነቱም እውነት የሚሆን ከሆነ ዩክሬን የደህንነት ማረጋገጫ ትፈልጋለችም ብለዋል። ይህ የስጋት ይወገድልኝ አቤቱታ ታዲያ በሩሲያ በኩልም ቢሆን ወሳኝ ጉዳይ እንደሆነ ሲዘገብ ነበር። ይህ ማለት ሩሲያ እንደምትለው ዩክሬን በጠላትነት የምትፈርጀው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በምድረ ዩክሬን እንዳይመሽግ፣ ዩክሬን ራሷን ብትሆን በኔቶ ላይ የመንጠልጠል ፍላጎቷን እንድታቆም ካልሆነ የመጠቃት ጥላ ውስጥ ነኝ ስትል የምትገልጸው ነው። ዩሮኒውስ ላይ እንደሰፈረው መረጃ ከሆነ ቭላዲሚር ፑቲን ጦርነቱን ሲጀምሩ ይዘውት የተነሱት ከይዞታ ጋር የተያያዘ ዓላማቸው እውን እየሆነም ነው። የሚፈልጓቸውን መሬቶች አብዛኞቹን ተቆጣጥረዋቸዋል። የዩክሬንና ሩሲያ ጦርነት አዛውንቱ ዶናልድ ትራምፕ ከነጩ ቤት ሆነው እንደሚናገሩት የቀለለ እንደማይሆን ተንታኞች ይናገራሉ። ሁለቱ ቀጥተኛ ተዋጊዎች ላይታረቅ የሚችል ፍላጎት እንዳላቸውም የሚናገሩ ናቸው። ከሁለቱ ሀገራት ባሻገር የምዕራብና የማዕከላዊ አውሮፓ ሀገሮች ቭላዲሚር ፑቲን በጦርነትም በድርድርም ማሸነፍ የለባቸውም በሚል የሚወተውቱ ናቸው። ቮሎዲሚር ዘለንስኪ ፍርሃትና ጭንቀት ባረበበበት ገጽታቸው ጦርነት ለማንም እንደማይበጅ፣ ማንንም አሸናፊ እንደማያደርግ፣ መለስ ብለው ደግሞ ፑቲን ሰላም አይወድም፣ ጦርነቱ እንዲቆም እንደማይፈቅዱ፣ ሆኖም ዳግም ሀገራቸውን ለመውረር እንደማይችል ተናግረዋል። አሜሪካና አውሮፓ የማይነጥሏቸው ከሆነ ግማሽ ሰላም ፈላጊ ናቸው ከሚሏቸው ቭላዲሚር ፑቲን ጋር ለመነጋገር እንደማያመነቱም ገልጸዋል። ምርጫ ስለማድረግ የተጠየቁት ዘለንስኪ ምርጫ መደረጉ ሀገሪቱን ወደ ከፋ ቀውስና ሽንፈት የሚዳርጋት፣ የወታደራዊ ሕጉን ወይም የ martial law ይዘቶችን ይደመስሳቸዋል ሲሉም ተደምጠዋል። Martial law ይነሳ ለሚሉ ዩክሬናውያን ባስተላለፉት መልእክት አጀንዳው ጠላት ያሏት የሩሲያ ስለመሆኑ ሕጉ ቢነሳ ሰራዊታቸው ሊበተን እንደሚችልም አስረድተዋል። ከዚህም በተጨማሪ ጦርነቱን ሽሽት ከ7 ሚሊዮን በላይ ዩክሬናውያን ከሀገር ውጭም ናቸው። በመቶ ሺህ የሚቆጠሩ ለሀገራቸው በመዋደቅ ላይም ናቸው። ምርጫ ማድረግ የሚያስችል እንቅስቃሴ ማድረግ ከባድ በሆነበት ሁኔታ ስለ ምርጫ ማሰብ ጥቅም የለውም፣ ዲሞክራሲያዊነቱንም ጥርጣሬ ውስጥ ያስገባዋል ብለዋል። ምርጫ ለማድረጋቸው ታዲያ በሩሲያ በኩል የቅቡልነት ችግር ሲያስነሳባቸው፣ አሜሪካ ደግሞ በተቻለ መጠን በቶሎ መደረግ አለበት ስትል የምታሳስብ ናት። ፑቲንና አስተዳደራቸው ዩክሬን ምርጫ ማድረጓን በእጅጉ የሚሹ ናቸው። እንደ ሩሲያውያን ተንታኞች የምርጫው ግርግር ግብ የምታስቆጥርበት ከመሆኑም በተጨማሪ በዩክሬን የሚገኙ የሩሲያ ተናጋሪዎች ለዘለንስኪ ጀርባቸውን ይሰጧቸዋል። ወታደሩ መከፋፈል ውስጥ ይገባል። ጦርነቱን ለማሸማገል ይረዳል የተባሉ የአሜሪካ ከፍተኛ ባለስልጣናት አውሮፓ ከሰሞኑ ሊያቀኑ መሆናቸውም ተሰምቷል። የውጭ ጉዳይ ሚኒስትር ማርኮ ሩቢዮ፣ ምክትል ፕሬዚዳንት ጄዲ ቫንስ፣ መከላከያ ሚኒስትር ፔት ሄግሴት እና የመሳሰሉት ከሚያቀኑት መካከልም ተጠቃሽ ናቸው። በጦርነቱ የደረሰው የሰውና የንብረት ውድመት የተለያየ ቢሆንም ዘለንስኪ እንደሚሉት ከዩክሬን ወገን 45 ሺህ ወታደሮች ተገድለዋል። 390 ሺህ ያክል የሰራዊቱ አባላት ደግሞ የአካል ጉዳት ደርሶባቸዋል። እኚህ ሰው እንደሚሉት ሩሲያ ከ350 ሺህ በላይ ወታደሮቿን አጥታለች። በመቶ ሺዎች የሚቆጠሩት ደግሞ አድራሻቸው የማይታወቅም ነው። በእርግጥ መገናኛ ብዙሃንና ገለልተኛ የጥናት ቡድኖች የደረሰውን በተለይም የሰው ኃይል ጉዳት ማወቅ አልተቻላቸውም። ሀገራቱ በየጎራቸው የሚያወጡት መረጃ ጉልህ ልዩነት ያለው እንደሆነም ይታያል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ባሳለፍነው ወርሃ መስከረም ሀገራቸው 1.4 ሚሊዮን ድሮኖችን እንድታመርት ማዘዛቸው የሚታወስ ሲሆን በቀን በቀን የዩክሬንን ሰማይ የሚቀዝፉ እንደሆነም ይነገራል። ዩክሬንም ብትሆን በምጽዋት የምትሰበስባቸውንም በማጀቷ ያፈራቸውንም እያስተባበረች አንድም ወደ ሩሲያ ምድር ስትልክ፣ ሁለትም በተያዙባት አካባቢዎች መተኮስ አላቆመችም። ልዩ ወታደራዊ ዘመቻ በሚል በጥቂት ቀናት ይጠናቀቃል ተብሎ የተገባበት የአውሮፓ የድህረ ስልጣኔ ጦርነት 3 ዓመቱን ሊደፍን 14 ቀናት ብቻ ቀርተውታል። ዩክሬን በዛሬው ዕለት እንዳስታወቀችው በሩሲያ ሚሳይሎች፣ ጀቶችና ድሮኖች የኃይል መሠረተ ልማቶቿ የፈራረሱባት በመሆኑ በከፊል የኃይል ተጠቃሚ ለነበሩ ዜጎቿ የምታደርሰውን የኃይል መጠን ዳግም ቀንሳዋለች። በዚህ በቅዝቃዜ ወቅት በተለያዩ አካባቢዎች የሚኖሩ ዩክሬናውያን በቅዝቃዜ እየተናጡ እንደሆነም እየተዘገበ ይገኛል።